Okay፣ አሁን የምናየው flash bootable ማድረግ ነው። Flash እንዴት bootable እናደርገዋለን፣ ለምን bootable እናደርገዋለን የሚለውን ነው የምናየው። ለምንድን ነው bootable እና የምናደርገው? በ CD bootable ስናደርግ ስለማያዋጣን ነው። ማለት ሲዲ አንድ bootable ካደረግነው ያው ሌላ ጊዜ format ማድረግ ስንፈልግ ልንጠቀምበት እንችላለን በሚል የሆነ ጽዳቱ በጠበቀ ቦታ ላይ ማስቀመጥ እንችላለን። ግን ምንድን ነው፣ operating system ኡን አንስተን ሌላ ፋይል ልናስቀምጥበት ስለማንችል ይሄ disadvantage ኡ ነው። Flash ላይ bootable ብናደርገው ግን ምንድን ነው፣ አንድ ጊዜ bootable እናደርግና ኮምፒውተራችን format አድርገን ከጨረስን በኋላ ተመልሰን ልንጠቀም ሌላ ይሄ ፋይሉን አጥፍተን ሌላ ነገር ልንጭንበት እንችላለን ማለት ነው። Okay፣ bootable መስራት ለምንድን ነው bootable የምንሰራው የሚለውን፣ አሁን bootable መስራት ምን ማለት ነው? ለምንድን ነው bootable የምንሰራው? Bootable የምንሰራው ኮምፒውተራችን format ማድረግ ስንፈልግ ነው። Bootable መስራት ማለት ደግሞ ምን ማለት ነው? Bootable መስራት ማለት operating system በ flash ወይም በሲዲ መጫን ማለት ነው። ይህ operating system የተጫነበት ሲዲ ወይም flash በመጠቀም ኮምፒውተሮችን format ማድረግ እንችላለን ማለት ነው። Bootable ለመስራት የሚያስፈልጉን ምንና ምን ናቸው? ሶስት ነገሮች አሉ bootable ለመስራት የሚያስፈልገን። አንድ flash፣ ሁለተኛ ISO file download የምናደርገው operating system ISO file እና ሶስተኛ ሶፍትዌር ነው። ሶስተኛው ሶፍትዌር ደግሞ Rufus ወይም ደግሞ Universal USB Installer ሊሆን ይችላል። ይሄ ደግሞ bootable መስሪያ ነው። አሁን ለምሳሌ step ኦቹን፣ steps to make flash bootable የሚለው ላይ Universal USB Installer software እንከፍተዋለን። Okay፣ practically ላሳያችሁ። Okay, what? Okay, software የሚለው ላይ እዚህ ጋር እንገባና OS፣ okay፣ ይሄ ነው Universal USB Installer የምንለው፣ እየከፈትኩት ነው። አሁን ይህ ስከፍተው ምን አመጣልኝ? License agreement ያመጣልኛል። I agree የሚለውን ነካለው ማለት ነው። አሁን note ኡ እዚህ ጋር ነው ያለው። የ license agreement page ይመጣልናል። I agree እንለዋለን ማለት ነው። የ license page ይመጣልናል። I agree የሚለውን ላይ click እናደርጋለን። እንደገና flash ኡን መሰካት አለብን። Flash ኡን እኔ ሰክቼዋለሁ። ካሉት ዝርዝሮች የምንፈልገውን operating system እንመርጣለን። አሁን ይሄ ነው። እዚህ ጋር select a Linux distribution from drop down list to put on your USB፣ Linux ም whatever፣ ይሄ ለ Linux ወይም ለ Ubuntu ቅድሚያ የሚሰጥ ሶፍትዌር ስለሆነ ነው። Windows 8 ነው። አሁን ለምሳሌ bootable መስራት የፈለግነው Windows 8 መረጥኩኝ። Browse አደርጋለሁ። እዚህ ጋር ደግሞ browse ማድረግ step ኡ ላይ ይነግረናል። Browse አደረግኩኝ። አሁን ካሉት ዝርዝሮች operating system መረጥኩኝ። እዚህ ጋር Universal USB Installer browse የሚለው ላይ ስንጫን ISO file ኡን operating system ያለበት ቦታ ሄደን እንመርጣለን። እኔ መረጥኩኝ። እሺ፣ ISO file ነች እቺ። አሁንም የ Universal USB Installer ላይ flash ኡን እንመርጥና format የሚለውን እንደገና እንመርጣለን። Okay፣ አሁን እቺ flash ዋ ነች። ያን format መረጥኩኝ። መጨረሻ ላይ create የሚለውን button click እናደርጋለን። Create። አሁን pop up ይመጣልናል። Yes click እናደርጋለን። This is bootable መስራት ይጀምራል። ይህ process ከ20 ደቂቃ በላይ ይወስዳል። ስለዚህ ምንድነው የማደርገው? እኔ stop አደርገዋለሁ record ኡን ማለት ነው። Pause። እሺ፣ ይታያችኋል አሁን።
1 ደቂቃ ነው የቀረው፣ እንጨርሳለን። እሺ፣ እንደምታዩት ያው ጨርሷል። 31 ሰከንድ ነው የቀረው። Okay፣ ሲጨርስ ያው ጨርሻለሁ ይለናል። Okay ብለን ዘግተን flash ኡን ማውጣት ብቻ ነው። ከዛ በኋላ እንደ ሲዲ እንጠቀምበታለን። Boot ሲያደርግ ከ USB እንመርጥና በቃ USB ውን እንደ ሲዲ፣ እንደ bootable CD ያስበዋል ማለት ነው። ያው ፌስቡክን like አድርጉልኝ። የምለቃቸው ቪዲዮዎች ደግሞ ሁሉንም መከታተል ከፈለጋችሁ subscribe እንዳትረሱ። አንዳንድ የምትፈልጉት ከዚህም ውጭ የሆነ የምችለው ከሆነ መልስላችኋለሁ። ከነዚህ አይነት ቴክኖሎጂ፣ ከነዚህ አይነት ነገሮች ውጭ ሆነው ያው ከቴክኖሎጂ ጋር የተያያዘ ጥያቄ ካላችሁ በኢሜይልም መላክ ትችላላችሁ። 9 8 7 እያለ ይሄዳል። ያው ይሄ YouTube channel እኔ የምፈልገውን ብቻ አይደለም ቪዲዮ መስራት የምፈልገው፣ እናንተ የምትፈልጉት ነገር ካለ እንድትነግሩኝና እኔ ደግሞ በዛ መሰረት እንድሰራ እፈልጋለሁ። አያችሁ፣ አሁን installation complete አለ። ከዛ በቃ close ማድረግ ነው። ያው flash ማውጣት ነው። አመሰግናለሁ። Subscribe እንዳትረሱ። በሌላ ቪዲዮ እንገናኛለን። ቪዲዮ እንዲሰራላችሁ የምትፈልጉት ነገር ካለ ደግሞ መስራት እችላለሁ። በጣም አመሰግናለሁ። ቻው፣ ደህና ሁኑ።